ሰላም እንዴት ናችሁ? የሀገሬ ልጆች ደህና ናችሁ? ሁሉ ሰላም አለሁ፣ እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። ምሳ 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 ቆንጆዬ ምሳ የዶሮ ስጋ ለልጆቹ ማለት ነው የሚጣፍጥ ምሳ ቶሎ ስሩ ከኔ ጋር ማለት ነው። ከኔ ጋር ምግብ ማነው የሚሰራው ዛሬ ማለት ነው። ኖ ተብላችኋል። ኖ አሰሩኝ፣ ብቻዬን እየሰራው ደከመኝ። ውድ ጓደኞቼ እባካችሁን ቶሎ ብያችኋለሁ። ዛሬ ቶሎ እገዙኝ። ብቻዬን እኔ እየተንገላታሁ ነው። ቅመሞችን እያደራረኩበት ነው። በነገራችን ላይ ሞያሽ ሞያሽ ይነገርልሽ። ምግብ መስራት እንዴት ሰልችቷችኋል? ነጋረቤ ተገትሬ እና አምቦማ ላይ ተገትሬ የሆነ ሰለቸኝ። ኧረ ጽዳት ብዬ ገብቼ ምግብ ስራ ሆነ ስራዬ። ከዛ ሙያሽ ሙያሽ ይነገርልሽ እያልኩ ነው። ታዲያ ሲሰለች ምን ልሆን? ተሰለች ምን ልሆን ታዲያ? እንደዛ አድርጌ ሰራሁና ልጆችን አበላለሁ እላችኋለሁ። ዝባቲ ነበር የሚያስፈልገው። ሴትየቱ ተኝታ በወርሳፕ ነገ ይሄን ስሪ፣ ነገ ይሄን ስሪ፣ ነገ ይሄን ስሪ ነው የምትለው። ምን አለ ብላ ተላጃዋን ከፍታ አታይም። ቀራፎ ታዲያ ምን ላድርጋት? ውሃውን ምንም ጨመርመር አድርጌ መስራት ነው እንዴ? ግዴታ አለብኝ እንዴ? ያቀረ የሰሩልኝ ያቀረቡልኝ መስራት ነው እንዴ? ታዲያ እኔ ታግዬ ልሙት እንዴ? ጎበዝ አርክ እስቲ ለማንኛውም ልግጠመው። መጣፈጥ ይጣፍጣል የነካካውን ነገር። እዚህም አለ ስጋ በጎን የተሰራ ራሱ ስራው ብዙ ነው። ሁላችሁ ሮዜንም በጎን ሰርቻለሁኝ። በነገራችን ላይ ሴቶች እንጀራ እየጋገርኩ ነው ማለት ነው። እንጀራ እየጋገርኩ ነው። እንጀራ አመራችሁ እንጀራ እየጋገራችሁ ብሎ ማባያዬን ሩዝ ሰራሁ። ይሄው እንዳልኳቸው ይሄም በስሏል እላችኋለሁ። ዶሮ ወጥ ደግሞ በጎን ለራሴ ሰርቻለሁ። እዚህ እንዳልኳችሁ እንጀራ ደግሞ እየጋገርኩ ነው ማለት ነው። ተመልከቱት እንዴት እንደሚያምር እግዚአብሔርን እንጀራ እየጋገራችሁ ብሉ፣ በአረብ ቤት የምትኖሩ ሰዎች ማለት ነው። እውት እንዴት እንደምጋግር እንጀራ ለራሴ ማለት ነው። እግዚአብሔርን ነው የምላችሁ፣ እየጋገርኩ ነው የምበላው። እንጀራ እየጋገራችሁ ብሉ። ጥቁር ጤፍ ነው የሚመስለው፣ አታምም፣ ግን ስንዴ እንጀራ ነው። አያችሁት? ይኸው ትኩሱ እውት እንዴት እንደሚያምር እንዴት እንደሚያምር ቂጡ ራሱ በመጥበሻ የተጋገረ አይመስለኝም። በጣም ነው የሚያምረው። በጣም በጣም አልኳችሁ። በመጥበሻዬ ግግር እኔ እናንተ እህት ማን ይሞታል ጋግሬ እየጨረስኩ ነው። በነገራችን ላይ እኔ ብዙም ተመልካች ስለሌለ መቀረጥ በጣም ስላስጠላኝ ነው። እንጀራ እንደዚህ እያደረጋችሁ እየጋገራችሁ ብሉ እላችኋለሁ። ወገን ወገን ወገኔ እንዴት እንደሚያምር በመጥበሻ በእንደዚህ አይነት መጥበሻ ነው የምጋግረው። በጣም ጥቁር ጤፍ ነው የሚመስለው። እያችሁት የምታደርጉት ምን መሰላችሁ? ስንዴ እንጀራ፣ ነጭ እንጀራ ማለት ነው። ነጭ ዱቄት ትገዛላችሁ አይደለ? ቆንጆ አድርጋችሁ አስተካክላችሁ ማመስ፣ ከዛ አስተካክላችሁ አምሳችሁ ይሄ የአረቦች ቤት እኮ አለ፣ ይሄ ካካው የሚሉት ማለት ነው። ኬክ ጋር የሚሰራ ይሄ ቡኒ ማለት ነው። ካካው ይሉታል የሆነ ዱቄት። ከዛ ግማሽ ማንኪያ ማድረግ፣ ከዛ ግማሽ ማንኪያ እርሾ፣ ከዛ ይሄ ምንድን ነው የሚባለው በ خلاط መፍጨት። خلاط ደግሞ ይሄ የሚያሾረው አይደለም። ይሄ ኬክ ምናምን ሲሰሩ እኮ ክሬሙን ምኑን የሚፈጩበት በዛ ማለት ነው። አቅጥኑት ማለት ነው። እና በጣም ነው በጣም ስራ ራሱ በጣም ቀላል ነው። ምንም የሚከብድ ነገር የለውም። እንጀራ ለመጋገር አስተካክላችሁ ብቻ ማመስ፣ ጨው ማረግ፣ ግማሽ ማንኪያ የዳቦ እርሾ ማረግ፣ ካካው ደግሞ አድርጉበት የምላቸው እንደዚህ ጠየም እንዲልላችሁ ነው እንጂ ሌላ ምንም የሚያመጣው ለውጥ የለውም። ነጭ እንዳይሆን በጣም ነው እንጂ እውት በጣም ነው የሚያምረው። እንደዚህ ያለ እንጀራም እየጋገራችሁ ብሉ፣ ያምራል። የሀገሬ ሰዎች ብሉ፣ ጋግራችሁ እንጀራ አይማራችሁ።